ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንዴት ናችሁ? ታዲያስ ኑሮ ህይወት እንዴት ይዟችኋል? እንግዲህ በቢዝነስ ዓለም ውስጥ የተለያዩ ጉዳዮች አሉ። በጣም አንዳንዶቹ አስገራሚ የሚባሉ ነገሮች አሉና ዛሬ እንግዲህ እኔን ካስገረሙኝ እና ካጋጠሙኝ የቢዝነስ ስያሜዎች የተወሰኑትን ላካፍላችሁ ወደድኩ። መቼም የተለያዩ ስያሜዎች አሉ። እንግዲህ ስሞች አንዳንድ ጊዜ አስገራሚ ሊሆኑ ይችላሉ፣ አንዳንድ ጊዜ አስደንጋጭ ሊሆኑ ይችላሉ። ይህ ነው መቼም ሰዎች በተለያየ መንገድ ስም ሊያወጡ ይችላሉ። ለምሳሌ በእኔ ስም ብዙ ሰዎች ይገረማሉ። እንዴት ዶክተር ሆኖ እንደገና አቡሽ ሊባል ይችላል የሚል አስተያየት የሚሰጡኝ አሉ እና ትልቅ ሰው ሆኖ እንዴት አቡሽ ይባላል የሚባል አባባልም ወይም አስተያየትም የሚሰጡ አሉ። እና ያው ሰዎች በተለያየ መንገድ የስም የምንጠራበት አለ፣ እንደገና ደግሞ ድርጅቶቻችንን የምንጠራበት አለ እና ያ የድርጅት መጠሪያ እንግዲህ ለተለያዩ ሰዎች ደግሞ ግርምታን ይፈጥራል። ከነዚህ ግርምት ከፈጠሩብኝና አንዳንዶችም እንደውም ፈገግ ካሰኙኝ ስሞች ውስጥ የተወሰኑትን ላነሳላችሁ ፈልጋለሁ። አንዱ ወደ ሆነ ቦታ ሲሄድ ነው እንግዲህ በመኪና አሻግሬ ስመለከት ስሙ በጣም ገርሞኝ አየሁኝ። ይህም ምንድን ነው የሚለው መሰላችሁ? ቋጥኝ አስመጭና ላኪ ነው የሚለው። እንግዲህ ቋጥኝ አስመጭና ላኪ ሰውየው የድርጅቱ ስም ነው ቋጥኝ፣ ወይ እንደገና ደግሞ የግለሰቡ የባለቤቱ ስም ይሁን ቋጥኝ ግልጽ አይደለም። ግን ድርጅቱ አስመጭና ላኪ መሆኑን ይገልጻል እና የድርጅቱን ስም ደግሞ ቋጥኝ ነው። እንግዲህ አንዳንዶች በግል ስማቸው ስለሚጠሩ ማለት ነው። ቋጥኝ የተባለ ሰው ሊሆን ይችላል፣ ወይም ደግሞ ድርጅቱ ቋጥኝ ሊሆን ይችላል። እንግዲህ ቋጥኝ ከሆነ ደግሞ ምን አይነት ቋጥኝ ነው የሚያስመጣው የሚልከው? ይሄ ደግሞ በጣም ልናጣራው የሚገባ ነገር ነው። ምክንያቱም ብዙ ስራ መፍጠር የሚፈልጉ ሰዎች ስላሉ እና ሀገሪቱ ብዙ ቋጥኞች ስላሏት በዛ ረገድ የምንልካቸው ቋጥኞች ብዙ ስለሚሆኑ እንደ business opportunity ም ሊታይ ይችላል። ከአስገራሚ ስሞች ተርታ ውስጥም መድቤዋለሁ ማለት ነው። በእርግጥ ለየት ያለ ስም በራሱ ይስባል። ስለሚስብና ለየትም ስለሚል በጥሩም የሚያዝ ይሆናል። ያ እንግዲህ ለድርጅቱ መታወሻነት ወይም እንደገና በቀላሉ ለማስታወስ እንዲረዳ በደንበኞች ዘንድ ያግዛል። ብዙ ጊዜ ስም በምናወጣበት ጊዜ በጣም መጠንቀቅ መቻል ያለብን፣ አጭር መሆን አለበት። በብዙዎች ዘንድ በቀላሉ የሚታወስ መሆን መቻል አለበት። በተቻለ መጠን እንደገና ደግሞ ትርጉሙ ከድርጅቱ ስራ ጋር አብሮ ሊራመድ የሚችል ቢሆን ጥሩ ነው። ወይም በዓለም አቀፍ መድረክም በስምነት ሊያገለግል የሚችል ይዘት ቢኖረው ጥሩ ነው። እንግዲህ ቋጥኛው በአማርኛ ነው። እንግዲህ ይሄ እንግሊዝኛ እንትን የለውም። በ global ስያሜ ላይሆን ይችላል፣ ግን locally በጣም የሚታወቅ ነው። ቋጥኝ ምን ማለት እንደሆነ እናውቃለን። ትርጉሙን በምናይበትም ጊዜ ደግሞ ቋጥኝ በጣም ትልቅ ነገር ነው። ያው ጨፍላቂ ነገር ነው። ስለዚህ ድርጅቱም በዛ ደረጃ የሚገነባ ከሆነ እንደ ቋጥኝ ጠንካራ ሊሆን ከቻለ በጣም ጥሩ ትርጉም ነው ያለው። አጭር ነው። በጣም ጥሩ መረጣ ነው ያለው ማለት ነው። ስለዚህ ከሚያስመጣውና ከሚልከው ጋር የሚቃረን ነገር የለውም። እኔ በግሌ ወድጄዋለሁ። የእናንተን ሀሳብ ደግሞ ልታካፍሉ ትችላላችሁ፣ በ comment ስር ልትጽፉ ትችላላችሁ። በአይነቱ ግን ፈገግ በማሰኘትና በቀላሉ በመያዝ በጣም ጥሩ ስያሜ ነው ብዬ አምናለሁ። ሁለተኛውንና ከዚህ ተቃራኒ የሆነውን ደግሞ እንመለከታለን። እንግዲህ ይህ ስያሜ መቼ ነው የወጣው፣ እንዴት ሊወጣ ቻለ የሚለውን ነገር ለማጣራትም ከሰዎች ያገኘሁት መረጃ አለ እና ስያሜው ምንድን ነው የሚለው፣ እኔና ባለቤቴ ጥረን ግረን ያፈራነው ሆቴል ነው የሚለው። እንግዲህ እኔና ባለቤቴ ጥረን ግረን ያፈራነው ሆቴል ሆቴል ነው። ስያሜው ግን እኔና ባለቤቴ ጥረን ግረን ያፈራነው የሚል ነው። እና ስም በሚወጣበት ጊዜ ሁልጊዜ ምክንያት አለው። አንዳንድ ቤተሰቦች ልጆቻቸውን ሲወልዱ ከሆነ ነገር ጋር ያያይዙታል። እንግዲህ ከወቅቱ ከነበረው ሁኔታ ጋር የዛ ልጅ መወለድ መገጣጠም የሚፈጥረው ነገር ሊሆን ይችላል የስያሜው ትርጉም። እና ይህ ስም እንዴት ወጣ የሚባለውን ነገር ለማወቅ ከፈለጋችሁ በወቅቱ በጣም ብዙ ሰዎች በሙስና ይታሰሩ ነበረ ይባላል እና ከዚህ የተነሳ እንግዲህ ጸረ ሙስና ኮሚሽን ሰራተኞች አይናቸውን ወደዚህ ሆቴል እንዳይጥሉ የተደረገ ትርጉም ያለው ስያሜ ነው ወደሚል ነው የተመጣው እና እኔና ባለቤቴ ጥረን ግረን ያፈራነው ሆቴል፣ ስለዚህ ጥረን ግረን ያፈራነው ነው እንጂ ከየት የሚያመጣነው ነገር አይደለም እና በዛ ደረጃ ተቀበሉን የሚል አይነት ስያሜ ይመስላል። ከ business science አንጻር ስንመለከተው ግን የሚመከር ስያሜ አይደለም። በእርግጥ ስያሜው አስቂኝ እና ፈገግ የሚያሰኝ በመሆኑ በቀላሉ የማይረሳ ሊሆን ይችላል፣ ግን ረጅም ነው፣ ረጅም ነው እና ምናልባት እንግዲህ የቀረ ካለ ዝርዝር ራዕዩ፣ ተልእኮ ምናምን ምናምን አብሮ አልተጻፈም እንጂ ከዚህ በላይ የረዘመ ስም ሊኖር አይችልም። ስለዚህ ከ business perspective በምናየው ጊዜ ተወዳዳሪ የሆነ ስም ወይም እንደገና ደግሞ brand ለመገንባት የሚያስችል ስያሜ አይሆንም ማለት ነው እና ምናልባት ሌላ ስያሜ አውጥተው ከስሩ ግን ይህንን ቢያደርጉት የበለጠ የሚመከር ነው የሚሆነው። አጠር ያለ ስም ግን መግለጫው እውነትም ተጥሮ ተግሮ እንጂ ዝም ብሎ በአቋራጭ የመጣ ሆቴል እንዳልሆነ መግለጽ ከፈለጉ በዛ ደረጃ ቢገልጹት ጥሩ ነው የሚል አስተያየት ነው ያለኝ። ሌላው ስያሜ እንግዲህ ከታዋቂ ስሞች ጋር የማያያዝ ነገር ነው። ለምሳሌ አንዱ እንትን ንግድ ቤት ፌስቡክ ምግብና ልብስ ቤት የሚል ስያሜ አለው። እንግዲህ ምግብም ልብስ ቤትም ነው ድርጅቱ። በዚህ በኩል ምግብ ይሸጣል፣ በዚህ በኩል ደግሞ ልብስ ይሸጣል። እንግዲህ ሁለት አይነት ስራ ነው የሚሰራው እና የድርጅቱ ስያሜ ፌስቡክ ነው። ጥሩ ነው። ፌስቡክ የሚታወቅ በመሆኑ በቀላሉ ይያዛል፣ በቀላሉ ይያዛል። ነገር ግን ይህንን ፌስቡክን ግን ለማስመዝገብ እንችላለን ወይ፣ የራሳችን ማድረግ እንችላለን ወይ የሚለው ነገር ሌላ ጥያቄ ነው፣ መመለስ አለበት። ምክንያቱም ሌላው ሰው ፌስቡክ ማለት አይችልም ወይ? ፌስቡክ የሌላ international የሆነ ዓለም አቀፍ የሆነ ኩባንያ ስያሜ ነው። ይህን ስያሜ ንግድና ኢንዱስትሪ መስሪያ ቤት ሊሰጥ ይችላል ወይ ለማስመዝገብ፣ የኔ ነው ለማለት ማለት ነው። እና trade name የሚባል ነገር አለ። Trade name ኡ መመዝገብ አለበት። ህጋዊነት፣ ህጋዊ ባለቤትነት መብትን ማግኘት መቻል አለበት ባለቤቱ። እና ከዛ አንጻር እንግዲህ ለጊዜው ከሆነ ለጊዜው የሚባል ስያሜ የለም። ቢዝነስ ዘላቂ ስለሆነ የ going concern ጽንሰ ሀሳብ ወይም የወደፊት ቀጣይነት ጽንሰ ሀሳብ ያለው ስለሆነ ቢዝነስ ለጊዜው ተብሎ የሚወጣ ስያሜ እና በኋላ የሚቀየር ስያሜ ባይሆን ጥሩ ነው። ምክንያቱም አንድ ጊዜ የተገነባ ስያሜ ለመገንባት ብዙ ወጪ ያስወጣል፣ ስያሜን ብዙ ጊዜ ይፈጃል። ከዛ እንደገና ደግሞ ከቀየርነው እንደገና በአዲስ ስያሜ ያንን ማስተዋወቅ በራሱ ሌላ ወጪ ነው የሚሆነው እና ገበያ ለመግባት ለጊዜው ሊያገለግል ይችላል። ሌላው የታዘብኩት ነገር ምግብና ልብስ ቤት መሆኑ ነው። እንግዲህ ምግብ ቤት እና ልብስ ቤት አንዱ አይበቃም ወይ? ምክንያቱም ምግቡን ራሱ በደንብ አጣፍጦ ለመስራት፣ ተወዳዳሪ ምግብ ቤት ለማድረግ ራሱ ፈታኝ ነው። ምክንያቱም ብዙ ምግብ ቤቶች ናቸው ያሉት። በዛ ላይ እንደገና ደግሞ ልብስ ቤት አለ እና ከጎን ልብስ ምናልባት ምግብ የሚበላው ልብስ ገዝቶ እንዲወጣ ነው ወይስ ልብስ የሚገዛው ሰው በዛውም ምግብ ሸቶት ተመግቦ ሊወጣ ነው? የማያያዙ ነገር ግልጽ አይደለም። ምናልባት ፌስቡክ ያው ብዙ የተደበላለቁ የተለያዩ ሚዲያዎችን የያዘ የመረጃ ቋት በመሆኑ እንግዲህ ድርጅቱም የተለያዩ ምርቶችን እና አገልግሎቶችን ለመያዝ ያደረገው ሊሆን ይችላል ማለት ነው። እንግዲህ እንደዛ ያደረገው እንደዛ ከታሰበ ደግሞ ሌሎች የሚቀሩ ነገሮች አሉ። እንግዲህ ምግብ ቤት አለ፣ ልብስ ቤት አለ እና እንደገና ደግሞ ቀጥሎ አንድ ላይ ያው እዛው እንደ መጋዘን ሸቀጣ ሸቀጥ ቢከፍት የበለጠ ፌስቡክ የሚለውን ስያሜ ሊያመጣለት ይችላል የሚል እምነት አለኝ። እናንተ ምን ትላላችሁ? Comment ጻፉ። ሌላው በጣም ከሰማኋቸው ቀልዶች ውስጥ አንደኛው በአንድ ወቅት እንግዲህ ጭርቆስ አካባቢ ነው ይባላል። ይሄ ተስፋዬ ካሳ ቀልድ ይሁን አላቅም፣ ከሚዲያ የሰማሁት ነው። ቡቲክ ቤቶች በጣም ገበያ አላቸው በሆነ ጊዜ እና ሰው በቃ ቡቲክ ይገዛል፣ ቡቲክ ይለብሳል እና የቡቲክ ፋሽን የመጣበት ወቅት ነበርና ሰውየው ስጋ ቤት አለው። ስለዚህ ቡቲክ ቤቶችን ሲመለከት ገበያ በገበያ ሆነዋል እና ገበያ በገበያ ስለሆኑ ምክንያቱን ሲጠይቅ በቃ የቡቲክ ገበያ መድራቱን፣ ምክንያቱ ደግሞ ቡቲክ በጣም ተወዳጅ መሆኑን ይነግሩታል። ስለዚህ እሱም ደግሞ ያው ነጋዴ ስለሆነ ገበያ ይፈልጋል። እንደ ቡቲክ ቤቶች በጣም ብዙ ሰዎች እንዲመጡ ይፈልጋል። ስለዚህ የንግድ ስያሜውን ምን ብሎ ቢጠራው ጥሩ ነው? ከሰማችሁ የሰማችሁት ካላችሁ ታውቁታላችሁ። ቡቲክ ስጋ ቤት አለው ይባላል። እና እንግዲህ ቡቲክ ስጋ ቤት ብሎ በሚጠራበት ጊዜ ያው ትርጉሙን አላወቀውም፣ ግን በወቅቱ ያለውን association እናያየው፣ ትስስሩን እናያየው። ቡቲክ ባደርገው በራሴ ስም ከማደርገው ስጋ ቤቱን ቡቲክ የሚል ነገር ባደርግ ሰዎች ሊገዙኝ ይችላሉ ብሎ በማሰብ ነው። እና የሰዎችን የመግዛት ፍላጎት በደንብ ማጥናት ያስፈልጋል። ለምንድን ነው ቡቲክ የሚወዱት? ምናልባት ስጋ ቤቱን ትቶ ቡቲክ ቤት ቢከፍት የተሻለ ይሆን ነበር፣ ጥሩ ገበያ የሚፈልግ ከሆነ ማለት ነው። ያንን ቢረዳ በወቅቱ ገበያ እሱ ነው። ስለዚህ እዛ አካባቢ እንደገና ደግሞ የቡቲክ ሰፈር ነው። ስለዚህ ስጋ ቤት መክፈቱና ማቋቋሙ ብዙም እንደ ቡቲክ ቤት ሳቢ ገበያ የለውም አካባቢው። ስለዚህ የአካባቢው የቡቲክ ቤት የልብስ ቤት ነው። ስለዚህ የቡቲክ ቤት ቢከፍት ኖሮ የተሻለ ይሆን ነበር፣ ቡቲክ የሚለውን ስያሜ ተበድሮ ከሚያመጣ ማለት ነው። እና እንዲህ አይነት ጥናት ባለማድረግ ዝም ብለን ስያሜ የምንሰጥ ሰዎች አለን። እዚህ ጋር መጠንቀቅ በጣም ያስፈልጋል። ሌላው ከዚሁ የቤት ስያሜ የምግብ ቤት ስያሜ ስንሄድ ሆቴል ቤት እናገኛለን። እንግዲህ ብዙን ጊዜ ሆቴል ቤቶች ያው መታሰቢያ ሆቴል፣ የከሌ መታሰቢያ ሆቴል፣ የከሊት መታሰቢያ ሆቴል የሚባሉ ስያሜዎችን ያው ሰምተናል። የዚህኛው ግን ለየት ይላል። ለየት የሚያደርገው ነገር የምክትል መቶ አለቃ እከሌ እከሌ ስም መጥራት ስላልተፈለገ ነው። የልጆቻቸውና የልጅ ልጆቻቸው እንዲሁም የመላው ቤተሰቡ መታሰቢያ ሆቴል ነው የሚለው። እና ይሄ በጣም ጥሩ እንትን ነው ማለት ትውልዱን በሙሉ ያማከለ በቀኝም በግራም ያለውን ዘመድ እንደገና ደግሞ ወደፊት ያሉ ልጆችን እና የልጅ ልጆችን ጭምር ያማከለ ነው። እና በጣም ጥሩ አሳታፊ የሆነ አካታች የሆነ ስያሜ በመሆኑ በጣም የሚወደድ ነው። ነገር ግን አካታችነቱ ያው ቤተሰቡን በጣም ያስደስታል። ደንበኞችን ግን ለደንበኞች ግን የሚያዝ ነው ወይ? ደንበኞች ሲጠቁሙት ይሄንን ሆቴል ምን ብለው ነው ለሌሎች የሚጠቁሙት? ሲያስተዋውቁት ወይም ሲናገሩ ስለዚህ ሆቴል ምን ብለው ነው የሚናገሩት የሚለው ይሄን ሁሉ ስም ይጠራሉ ወይ የሚለውን ነገር ስንመጣ ግን የሚሆን ነገር አይደለም። ስለዚህ ለራስ ነው እንጂ የሚሆነው ለራስና ለቤተሰብ ego ወይም እንደገና ክብር ሊሆን ይችላል። ግን እንደ ቢዝነስ ደግሞ ቢዝነስ ከሆነ ደንበኞችን ደግሞ ታሳቢ ማድረግ አለበት። ስለዚህ ትልቁ ነገር ስም ስናወጣ እኛን የሚያስደስተን አይደለም መሆን ያለበት፣ ለደንበኛው በቀላሉ የሚያዝና እኛን ተወዳዳሪ የሚያደርገን፣ ዝናችንን የሚጨምርልን፣ ገበያችንን የሚጨምርልን መሆኑን አውቀን ነው ማውጣት ያለብን እንጂ እኛ ደስ ያለንን ስያሜ ዝም ብለን በመለጠፍ አይደለም። እና ይሄኛውም ራሱ በጣም ከሚያስገርሙ ስያሜዎች ውስጥ ይገለጻል። ሌላው ወደ አንድ ሱቅ እናመራለን። ይሄ ሱቅ ደግሞ ለየት ያለ ነገር ነው የሚሸጠው። የሚገርማችሁ ኮራተራ መርዝ ቤት ይላል እና በስሩ ለየትኛውም አይነት ተባይ መድኃኒት አለን ይላል። እና አንድ ጓደኛዬ ምን ይላል ይሄንን ካነበበ በኋላ አንዳንድ ጊዜ እኮ የሰው ተባዮችም አሉ፣ ይሄ ሰውዬ ለእንዲህ አይነት ሰዎችስ መርዝ ይኖረው የሚል ቀልድ አዘል ትችት ሰንዝሮ ፈገግ አድርጎኛል። እንግዲህ እንዲህ አይነት ስያሜም አለ። እንግዲህ መርዝ ቤት ያለው እንግዲህ የተለያዩ ጸረ ተባይ መድኃኒቶችን ለመግለጽ የፈለገበት ሁኔታ ነው ያለው። ግን ኮራተራ መርዝ ቤት በሚልበት ጊዜ ግን አስደንጋጭ ነው። ምክንያቱም even መርዝ የሚለውን ነገር ስንሰማ በውስጣችን የሚለውን ነገር ስናይ መጥፎ ነገር ነው የሚሰማው። ስለዚህ ከመጥፎ ነገር ጋር የተያያዘ ስያሜ ነው። በእርግጥ መርዝ ነው የሚሸጠው፣ ግልጽ ነው። ምክንያቱም ጸረ ተባይ እንትኖች ፈዋሽ ሊሆኑ አይችሉም፣ ገዳዮች ናቸው። ስለዚህ ጸረ ተባይ የሆነ ያው ጸረ ማለት አጥቂ ነው፣ ማጥፊያ ነው። ስለዚህ እነዛ ማጥፊያዎች ደግሞ በሌላ በአጭር አገላለጽ መርዝ ናቸው። ስለዚህ የመርዝ መሸጫ ቤት ነው። ግን መርዝ የሚለውን ነገር ስንጠራው ግን ለገዢዎቹ በጣም ያስፈራል። ስለዚህ የፈለገው ተባይ እንኳን ለማጥፋት የሚፈልግ ሰው ቢኖር እዛ ቤት መርዝ ለመግዛት የመግባት tendency ው ዝንባሌው ዝቅተኛ ነው የሚሆነው። ምክንያቱም በውስጡ የሚሰማው ስሜት ጥሩ ስለማይሆን ማለት ነው። ምናልባት እኔንስ መድኃኒቱን በያዝኩ በማግስቱ ወይም እንደገና ወዲያው በሞት ብሎ ሊያስብ ይችላል። እና ይህ አይነት ስምም አለ። ስለዚህ ለስሙ አሰጣጡ የስሙ አሰጣጥ ከምንሰራው ስራና በደንበኞች ሕሊና ውስጥ አእምሮ ውስጥ ስለሚፈጥረው መልካም ስያሜ፣ መልካም ስሜት እየተጠነቀቅን ማውጣት ይኖርብናል። ሌላው ከሚያስገርሙ ስያሜዎች ዝርዝር ውስጥ አንዱ ደግሞ ሙሉነሽ ሻወር ቤት ይላል። ሙሉነሽ ሻወር ቤት ይላል። በጣም ጥሩ ስያሜ ነው። ከስሩ ያለው መግለጫ ግን አዝናኝ ነው። የሰው እጥበት አገልግሎት እንሰጣለን ይላል። እና እንግዲህ ያው በእጥበት ደረጃ የመኪና እጥበት አገልግሎት እንሰጣለን የሚሉ የጽዳት አገልግሎት ተቋማት አሉ። የሙሉነሽ ሻወር ቤት ለየት የሚያደርገው ግን በስሩ የገለጸው ነገር ነው እና የሰው እጥበት አገልግሎት እንሰጣለን የሚል ነው እና ራሳቸው የሆኑ የሚያጥቡት አይታወቅም። ልክ እንደ መኪና እንደሚያጥቡት ሰዎች ማለት ነው። ግን ይህንን ስያሜ ያጋራሉ። ቀጥሎም እንደሚጠቀሙበት የውሃ መጠን ዋጋችን ይለያያል የሚል ነው። እንግዲህ ዋጋውም የመታጠቢያ ዋጋው እንደ ውሃው መጠን ነው የሚለያየው እና ይሄ በጣም አግባብ ነው። ምክንያቱም አንዳንድ ሰው ዝም ብሎ ከፈልኩ ብሎ እዛው ሲታጠብ ሊውል ይችላል። ውሃ ደግሞ ያው ራሱ cost አለው። በጣም ወጪ ቆጣቢ የሆነ እና እንደገና ደግሞ ሰዎች ወጪ ቆጣቢ እንዲሆኑ፣ ታጣቢዎች ወጪ ቆጣቢ በሆነ መንገድ እንዲታጠቡ በዛ ልክ እንዲያስቡ እና በደንብ ካስፈለጋቸው ደግሞ ያው መጠቀም ይችላሉ። ግን ያው እንደሚከፍሉ ከግምት ውስጥ ማስገባትና ማስገንዘብ አሪፍ ነው። ምክንያቱም ብዙ ሰው ብዙ ከታጠበ በኋላ ይሄን ያህል ክፈል ከማለት መጀመሪያውኑ አስገንዝቦ እንዲታጠብ ማድረግ በጣም ጥሩ ነገር ነው። ሙሉነሽ እዚህ ጋር በጣም ይበረታታል ማለት ነው። ሌሎቻችሁም ከእንዲህ አይነት ምክር ብትማሩ ጥሩ ነው። ሌላው ፌስቡክ ላይ ያነበብኩት ነው። ፌስቡክ ላይ ካነበብኩት ውስጥ የሚሄድ ምግብ አለ ይላል። እንግዲህ ምግብ ቤት ነው። ከምግብ ቤቱ በረንዳ ላይ የተለጠፈ ማስታወቂያ አለ። ማስታወቂያው እንግዲህ የሚሄድ ምግብ አለ የሚል ነው። የሚሄድ ምግብ አለ እንግዲህ ለነሱ ለማየት የፈለጉት ምንድን ነው? እንደ takeaway ምግብ አዛችሁ የፈለጋችሁበት ወይም ያላችሁበት ቦታ ማድረስ እንችላለን፣ ወይም ደግሞ ከፈለጋችሁ ይዛችሁ መሄድ ትችላላችሁ አይነት ነገር ነው። ጽንሰ ሀሳቡ ይሄ ነው። ግን የሚሄድ ምግብ አለ ሲባል ለሌላው ሰው ደግሞ እንትን የሚለው እግር ያለው በራሪ የሆነ ምግብ አለ ሊሆን ይችላል እና ይህም በራሱ አሻሚ ትርጉም ያለው ነው እና ፈገግም ያደርጋል። የሚሄድ ምግብ አለ በጣም ጥሩ ነገር ነው። መሄዱ በጣም ይበረታታል። ራሱ መጥቶ እንደውም ይህንን አይነት አገልግሎት የሚሰጥ ምግብ ካለ በጣም አሪፍ ነገር ነው። ምናልባት እንግዲህ ዘመኑ የዲጂታል ቴክኖሎጂ ስለሆነ እነሱን አልጠየቅንም። በእርግጥ ምን አይነት ምግብ እንደሆነ እነሱ ናቸው የሚያመጡት ወይም ምግቡ ነው የሚመጣው የሚለውን ግን ስያሜው አዝናኝ ነው። እንዴት አገኛችኋቸው? በአስተያየት ስር መጻፍ ትችላላችሁ። በእርግጠኝነት ፈገግ እንዳላችሁ ተስፋ አደርጋለሁ። የእናንተስ የእያንዳንዳችሁ የንግድ ስያሜ ምን ይመስላል? መቼም በሰው ስንስቅ ቀላል ነው፣ ግን ወደ ራሳችን ስንመጣ ደግሞ ምን ያህል ደግሞ እኛስ ብልሆች ነን? እኛስ ምን ያህል ጥሩ ስያሜ ያለው ድርጅት አለን? ድርጅታችን በስያሜ ደረጃ brand አለው ወይ? ያ brand እንደገና በብዙዎች ዘንድ ይታወቃል ወይ? ቅድም ያልኳቸውን የስያሜ መስፈርቶች ያሟላል ወይ የሚለውን ነገር ማየት ያስፈልጋል። ዘና ስላላችሁ ተስፋ አድርጋለሁ። አመሰግናለሁ።